ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቤተሰቦች እንደምናላችሁ፣ እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይራ ነው ወይ? እኛ ጋር አለን አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe አድርጉኝ። ነባሮቹ ደግሞ ሁሌ ደገፍ ደገፍ እንደምታደርጉኝ ደገፍ እያደረጋችሁኝ like share እያደረጋችሁን ተባበሩኝ ማለት ነው። የቤቴ አዲስ የሆናችሁ እናንተም እንደዛው like share በማድረግ subscribe በማድረግ ተባበሩኝ ማለት ነው። ሀባይ እና ምንድን ነው like ትንሽ ይሆንና comment በብዛት ይመጣል ማለት ነው። በብዛት comment ይሆንና like ኡን የለም፣ ወይም ደግሞ like ኡን በብዛት ይሆንና comment የለም። እና ተው share share አድርጉልኝ ምን ነው። እና ዛሬ ይዤላችሁ የመጣሁት ሀይሚዬና ቡራን ያኔ በ prank የመጣ ምናምን ተጣልተው ነበረ። ከዛ አሁን ላይ ግን ታርቀው፣ ከዚህ በፊት ብዙዎቻችን አዝነንባት ነበረ ሀይሚዬ ማለት ነው። እንዴት ማለትም እውነትም እንዳለው በሳምንት በ15 ቀን ወር ባልሞላ መሀል ያየችው ወንድ አፈቀርኩኝ ብላ የምትመጣው ምን ነክቷት ነው? እንዴት ነው እንደዛ እንትን ትል ቻለች? ምናምን የአይን ፍቅር ነው ወይስ ከልቧ ነው ምናምን እያልን በጣም ተጨናንቀን ነበረ። በዛ ላይ ደግሞ የብሩኬ በጣም አዝነንለት ነበረ ማለት ነው፣ ይቅርታ። አሁን ላይ ግን ያው ዞሮ ዞሮ prank ነው፣ ጓደኛውና እሱ ተመካክሮ የሰሩት ነገር ሆኗል ማለት ነው። በጣም ደስ ብሎኛል። በዛ ላይ ደግሞ አይታችኋል፣ ትላንትና እሷም push up የሰራች እሱም ደግሞ ቀለበት የተሳሰሩ ነበረ። እሱም ያሰረላት እሷም ያሰረችለት ማለት ነው። እና ብላለች፣ ደስ ብሎኛል፣ ደስ ይበላችሁ፣ በጣም ደስ በሚል ቀን ነው ዛሬ ምናምን ብላ ነበረ። እንዳያችሁ በደስታ በሳቅ በመዝናናት አሳልፈውታል ማለት ነው። በጣም ደስ ይላል፣ በጣም ደስ ይላል ማለት ነው። እና አንድ እህታችን ደግሞ social media ላይ ሁላችንም እናውቃታለን፣ ሁላችንም ፖስተናታል። እና እሷ ልጅ ደግሞ የጎሮሮ ካንሰር አራተኛ ደረጃ ደርሶብሻል ምናምን ብሏት ነበረ። አሁን ላይ ግን አላህ ይስጠውና ዶክተር አብይ ጋር ኢትዮጵያ ገብታ ሳባ ዩቲዩብ ተቀበለቻትና ወደ ዶክተር አብይ ጋር አገናኘቻት ማለት ነው። እሱም ደግሞ ደህና ተስፋ ሰጥቷታል። ጉሮሮሽን ሙሉ በሙሉ አይደፈንም፣ በትልቁ ሳይሆን በትንሹ አድርገን አክመንሽ ምግብ እንድትበይ፣ ምግብ እንዲቀበልሽ፣ ውሃ የሚጠጡት ነገሮች ምናምን እንዲቀበልሽ እናደርጋለን ባለን አቅም። አትጨናነቂ እና በተጨናነቅሽ ሰዓት ደግሞ ይሄም ሊብስበት ይችላል፣ ግን እንደዛ አድርገን እናክማለን ኢንሻላ። ከዚህ በፊት ያከምናቸው ታካሚዎቻችን በዚህ መልክ እንትን ብለንባቸዋል ምናምን ብለዋል ማለት ነው። በጣም ነው ደስ የሚለው። በጣም ነው በቃ አለ አይደል ተሽሏት ይሄ እንደዚህ ብላ የምትናገር ያው ቤተሰቧን ለማየት ሄዳለች። በዛውም ደግሞ ሐኪም ቤት ሄዳለች ማለት ነው። ሆኖም ያው ተሽሏት እንደ ሰው ተሽሎኛል ብላ እንደምናያት አላህ ያድርገን ማለት ነው። በጣም አሳዝናኝ ነበረ። ግን ያው አላህ አይደል ሁሉም ሰው ተረባርቦ የዚህ አድርሷታል። አልሐምዱሊላ በጣም ደስ ይላል ማለት ነው። እና በጣም ነው ያሳዘነችኝ የነበረው ማለት ነው። ከምነግራችሁ በላይ ያሳዘነችኝ የነበረው።
እና ሌላኛው ደግሞ ዳኒና ሩታ ወይም ደግሞ ዳኒና አብርሽ፣ ጽጌና ሩታ በ game እናሸንፋለን ምናምን ብሎ እንትን ያለው ነበረ ማለት ነው። እዛ ላይ የተፈላለሙ ነበር ማለት ነው። እና ጽጌ ደግሞ እኛ እናሸንፋለን ውይ እና አብርሽና ሩታን አላወቀቻቸውም ነበረ መሰለኝ፣ ብቻ አላቅም። እና እኛ እናሸንፋለን፣ እኛ እንደዚህ እንላለን፣ እኛ ነው እንትን የምንለው ምናምን ብላ የሆነች የነበረችውን አይታችኋል ማለት ነው። ዞሮ ዞሮ ግን የፎከረ ሳይሆን የሚያሸንፈው ያልፎከረ አሸንፈዋል። ከነ አብርሽ ጋር ማናችንም ወይም ማንም መሳተፍ የለብንም ወይም መሳተፍ ነው ምንድን ነው የሚባለው? ብቻ የለብንም። ለምን እነሱ እኮ እህ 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 እና አሸንፈዋል ማለት ነው። እና በጣም ደስ ብሎኛል። ማለትም በቃ መጀመሪያ እውነትም እነ ዳኒ ያሸንፋሉ እንዲህ ምናምን ብዬ ነበረ ማለት ነው። ግን ዞሮ ዞሮ ደግሞ እድሜ የኛ ልጆች፣ እድሜ የቡታጅራ ልጆች ማለት ነው። የቡታጅራ ልጆች ጎበዝ ናቸው። ራስ በራሳቸው ይተባበራሉ ማለት ነው። ራስ በራሳቸው የወንድማቸው ማይሆኑ ነገር የለም እና የጓደኛቸው የወንድማቸው ማይሆኑት ነገር የለምና አይታችኋል እንዳለ በዛ ላይ አንበሳ የሚለቁት የነበረ የቡታጅራ ልጆች ናቸው። ማሻላ ከዚህ በፊት አብረው የሚሰሩት፣ አብረው የሚጫወቱት እነሱ ነበሩ እና በጣም ነው ደስ የሚለው ማለት ነው። በጣም ደስ የሚል እንትን ነበረ ማለት ነው። እና አሸንፏል። በጣም ደስ ይላል። ሌላኛው ደግሞ ኢማራት ያላችሁ እህቶቼ፣ እህት ወንድሞቼ፣ ጊዜውም ያለቀ ነው። የሁለተኛ ወር አዋጅ ጊዜውን ያለቀ ነው። ያው አንደኛ የዛኛ ወር ጨርሶ፣ የዛኛ 2 ወር ጨርሶ ሌላ ገደብ ጨምሮ ነበረ። አሁን ላይ ግን ፍትሻ አለ፣ የተያዘ ነው እየተባለ ነው። አላህ ይሆነን፣ አላህ ያግዘን እና ራሳችሁን ጠብቁ ማለት ነው እህት ወንድሞቼ። ለምን ያው የወጣነው እንሰራ ነው። አንድ ሰው 9,000 ወይም ደግሞ 80,000 ብር ኖሮት አይደለም እዚህ ሀገር እየተቀመጠ ያለው ማለት ነው። ወይ በዛኛው ኢቃማ ወይም በዛኛው ID ሊኖርበት ወይ ላይኖርበት ይችላል እና 8,000 ወይም ደግሞ 9,000 እስከ 10,000 ከፍሎ ያሰሩ ነው እንትን ማለት ነው። እና ያው ያልቻልን እኛ ደግሞ ራሳችንን መጠበቅ አለብን ማለት ነው። ለምን ዞሮ ዞሮ ደግሞ መያዙን ስለማይቀር ማለት ነው። ባለን አጋጣሚ ስራም ቦታ ከሆንን በስራ ቦታ እጭ ይሄ ደግሞ ሀባይብ ይቅርታ፣ ያው እንትን ስልክ የገባብኝ አስቸግሮኝ ነው። እና ራሳችሁን ጠብቁ ማለት ነው። ራሳችን ስንጠብቅ ነው ራሳችን እንትን እንበል ማለት ነው። ሌላኛው ምን ነበረ? እነ እንትና ማለት ነው፣ እነ ፍቅር ከዚህ በፊት የቡታጅራ ልጆች ስለሚያውቁ ልጅ አላት፣ ፍቅር ልጅ አላት ምናምን ያሉ ነበረ ማለት ነው። ልጅ አላት ግን ያው እሷ የደባበቀች ነው፣ ለመሸፋፈን ምናምን የሞከረች ነው። እኛ ግን ልጅ እንዳላትና እዛ ሄዳ እንደወለደች እናውቃለን ምናምን ብሎ ያሉ ነበረ ማለት ነው። ግን ብዙዎቻችን ኧረ ተው ውሸት ነው ምናምን እያለን እንትን ብለናል። ብዙዎቻችን እያለን ነበር ማለት ነው። አሁን ላይ ግን የሆነ ያለውን እውነትም በዛ ሰዓት የነበረ ያለውን እንትን ብለዋል ማለት ነው። እውነት ነው። የኔ ልጅ እስከ ዛሬ ድረስ ያው እኔ በቀደም ያስፈራራት የነበረ ወይም ደግሞ ከዛ ካለችበት ድረስ የሚያስመጣት የነበረ ልጅ እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ እስከ ልጅሽን ጭምር ከፋድ ልትለያይ ነው የምፈልገው ምናምን ብሎ አላት።
ያስፈራራት ነበረ። ዞሮ ዞሮ ደግሞ ያው ልጅ እንዳላት እስከ ዛሬ ድረስ ፉአድ አያውቅም ነበረ። እሱ ግን ልጅ አለኝ ወይም ደግሞ ሚስቱ ነፍሰ ጡር ነኝ ምናምን ብላ የድሮ ፍቅረኛው ስትመጣ በጣም የእሷን ያለው እንዳለ ሆኖ የእሱን እንትን ያለች ነበረ። እሱ ላይ ነበረ የተቆጣች የነበረው፣ እሱ ላይ ነበረ የተናገረች የነበረው፣ እሱ ላይ ነበረ እንትን የተናደደች ተናዳ ምናምን በቃ የሆነችውን አይታችኋል። ዞሮ ዞሮ ግን የእሷን አይብ ሸፍና ነበረ፣ ያኔ ሳትናገረው ሳታሳውቀው ምናምን ማለት ነው። እና ዞሮ ዞሮ ይህ ሁሉ ቀን ይሄ ሁሉ እንደዚህ እስከሚሆኑ ድረስ አይ እኔ እኮ እንደዚህ እንደዚህ ነገር አለኝ ብላ በግልጽ መናገር ሲገባት እስከ ዛሬ ድረስ ደብቃ አሁን ሚስጥሩ በሚወጣ ሰዓት ደግሞ ልጅ አለኝ ብላ መናገሯን ከባድ ነው። መጀመሪያ እሱ ልትለየው ካልፈለገች መጀመሪያ ነበረ ይሄ ነገር መናገር የነበረባት ማለት ነው። ወይም ደግሞ እንደዚህ እንደዚህ ብላ የሆነም የፍቅር አጋሪ ነው ፍቅረኛዬ ነው ብላ ከተናገረች እንዲህ እንዲህ በኋላ ሌላ ችግር እንዳይፈጠርባት እንዲህ እንዲህ ነው ብላ መናገር የነበረባት በዛ ሰዓት ላይ ነበረ ማለት ነው። እና በጣም ነው የሚያናደው ማለት ነው። ያኔ ዞሮ ዞሮ እኛም ሴት ነንና ቅድሚያ ግን ብትናገረው ወይም ደግሞ ቅድሚያ ደግሞ ብታሳውቀው አሪፍ ነው። እሱ ያኔ በዛ ሰዓት እንደዛ ስታደርገው ምን ነው ባልሰማች ብሎ እንዴት እንደሆነ አይታችኋል። ስለዚህ የእሱን አስተካክሎ ቀለል አድርጎት ምናምን አስተካክሎ ውሸት እንደሆነ ነግሯት ምናምን ከእሷ ጋር እስከሚሆን ድረስ በጣም ተጨናንቆ ነበረ። ዞሮ ዞሮ ደግሞ የራሱን ጉብዳ ወድቆበታል፣ ጉብዳ መጥቶበታል ማለት ነው። ማለትም ያላሰበው ነገር ነው እንትን ያለበት ማለት ነው። እና በጣም ነው እንትን የሚለው፣ በጣም ነው የሚከብደው። ማለትም በአንዴ አው በዛ ሰዓት ይሄኛው ሰዓት እኔ ወደ ገጠር ሄጄ ወልጄ ነው የመጣሁት። ልጅቱን የገጠር ልጅ አትመስልም። እውነትም እሷ አሁን ይሄ እንትን ላይ የተሰቀለችው ከራሳቸው ጋር እንትን ላይ የተሰቀለችው ልጅ ከሆነ የገጠር ልጅ አትመስልም። በነገራችን ላይ የምታምር ቆንጆ ልጅ ናት። የገጠር ልጅ ሳይሆን የከተሜ ልጅ ነው የምትመስለው ማለት ነው። ገጠር ላይ እንደዚህ አይነት ቆንጂዬ ሕፃን ልጅ ወይም ቆንጂዬ ልጅ የለም ማለት አይደለም። ግን ያኔ አለ አይደል ከችግርም አንፃር ከሁኔታም አንፃር ከአየሩም አንፃር እንትን ይላል ለማለት ፈልጌ ነው። ይቅርታ። እና በጣም ነው እንትን ያልኩት ማለት ነው። በጣም ነው ያዘንኩት፣ በጣም ከምነግራችሁ በላይ ማለት ነው። ማለትም በነ ሩታና አብርሽ የሆነ ነገር መጥቶባቸው የእነሱን ደግሞ እንትን ሲሉት ከአንድ ቦታ ፈታሁት እንትን ሲባል መልሶ ፏድና ፍቅር ይጀምራሉ። ብቻ አላቅም፣ ድራማም ይሁን ምንም ብቻ ይጀምራሉ። እንትናም ደግሞ ምንድን ነው እና አብርሽ ደግሞ አይ በቃ አሁንስ እነሱ ጨረሱ፣ በቃ እነሱ ተገላገሉ፣ በቃ እነሱ ሰላም አውርደዋል ሲባል ደግሞ መልሶ ደግሞ እነ ፍቅርና ፉሀድ ይጀምራሉ ማለት ነው። እና እንዴት ነው ከዚህ በፊት የተንቢ እንትን ነበረ ያኔ እኛም የሆነ ነገር ለማድረግ ከፈለግን ወይም የሆነ ነገር እንትን ካልን ተባብረን ነው ተመካክረን ነው ምናምን የምትለው ነገር ነበረ። ያው እኛ እንትን ስለማንላት እሺ እነሱ እንደሚተባበሩት ማለት ነው። እነሱ እንደሚተባበሩት ወይም እነሱ እንደሚተጋገዙት እነሱ እንደሚያወሩ ወይም ደግሞ እነሱ እንትን ያኔ ይሄን ስራ ይሄን ስራ ብለው እንደሚመካከሩ እኛስ ምን ሞተናል? የመደም ቅመሞች ዝም ብለን ዘው ብለን ወደ እንትን ከመግባት ለምንድን ነው ባለንበት ተደዋውለን ማንመካከርበት ምክንያት ምንድን ነው? ችግራችን ምንድን ነው? ምንድን ነው? እስኪ ንገሩኝ፣ የመደም ቅመሞች ማለት ነው። እኔ ብዙ ጊዜ አስበዋለሁ እንትን እላለሁ። ለምንድን ደግሞ ምንስ ተመካክረሽ አምጥተሽ እዚህ ጋር ልታንጠለጥይ ነው እንዳትሉኝ ማለት ነው። እና እኛ ተመካክረንም አልተመካከርን ውጭ ሆነን ወይም ደግሞ በአንድ ስቱዲዮም ቁጭ ብለን የምናወራው ወይም እንትን የምንለው ነገር የለንም፣ እናውቃለን። ይሄ እሱም በመደም ኩሽናና በመደም ቤት ነው ተመካክረን የምንሰራው አትሉኝም ወይ? እና እንደዛ እላችኋለሁ። በጣም ነው እንትን የሚሉት። በዚህ ሰሞን ላይ ደግሞ የተንቢን ያው ባልኩበትም የተንቢን በምን እንደጠመዷት ወይም ደግሞ በምን እንትን እንዳሏት አላውቅም። አቤት commentator ኦች ስድባቸው! አቤት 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 commentator ኦች ስድባቸው ብስሚላ አይገልጸውም። አንድ ደግሞ በእናታችሁ የገረመኝ ነገር ማለት ነው፣ የፍቅር አድናቂዎች ደግሞ ምንድን ነው ያሉት? ፍቅር ልጅ አለሽ እንዴ? እሺ በቃ ልጅ ቢኖርሽም ችግር የለም፣ ልጅ ጸጋ ነው። ወይኔ bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ